السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ኢንሻአላህ የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የፊቅህ ተሃራን ትምህርትን እንመለከታለን። የዛሬ የፊቅህ ተሃራ ትምህርት የሚሆነው የክፍል 29 ነው። ትናንትና በክፍል 28 ላይ አይተን ያቆምነው ስለ ሱነን ፊጥራ፣ በተለይ ደግሞ ስለ ኺታን፣ የተፈጥሮ የፊጥራ ሱናዎች የሚለው ስለ መገረዝ እያወራን ነበረ ያቆምነው። ነጥቡ ስላላለቀ ኢንሻአላህ እሱን ለመጨረስ እሞክራለሁ ዛሬ። ትናንትና ያየነው ታዕሪፉል ኺታን፣ መገረዝ የሚባለው ምንድነው በቋንቋ ደረጃ፣ በሸሪዓ ምንድነው ሁክሙ የሚለውን አይተን ነበረ። ወከዛሊከ ደግሞ መገረዝ የሚያመጣው ጥቅም ምንድነው የሚለውን አይተን ነበረ። በመቀጠልም ደግሞ ስለ ሁክሙ الختان الرجالي፣ ለወንድ መገረዝ ፍርዱ ምንድነው የሚለውን ነገር አይተን ነበረ ያቆምነው። ዛሬ አላህ ካለ የምናየው ነጥብ ምንድነው? ቀጥሎ ያለው ነገር ነው። ما حكم الختان للنساء፣ ለሴት ልጅ መገረዝ ፍርዱ ምንድነው በሸሪዓ? ያው ትናንትና ለማየት ያው ባለፈውም እንዳየነው እንደሚታወቀው ሴት ልጅ ትገረዛለች ሲባል ብልቷ ላይ ያለው ስጋ ነገር አለ፣ ሽንት መውጫው አካባቢ ጫፍ ላይ ያለች ስጋ ነገር አለች። እሷን ጫፏን ብቻ ነው ትንሽ ነው የሚቆረጠው። ሰዎች የሴቶችን ግርዛት ሲነሳ በተለይ ደግሞ አልኩፋር ከሃዲዎች በሰዎች ላይ የተለያየ ጥርጣሬን ለማምጣት ይፈልጋሉ። እኛ የምናወራው የሴቶች ግርዛት ሸሪዓው የፈቀደው አገራረዝ ነው እንጂ አንዳንድ አካባቢ ላይ እንደሚደረገው ያን ስጋ ሙሉ በሙሉ ከስር የሚያነሱበት ሁኔታ አለ። ይሄ የፍርዖንያ ግርዛት ይባላል። ይሄ አይፈቀድም። ግማሾቹ ደግሞ ሙሉ በሙሉ የሚሰፉበት ሁኔታም አለ በተለያየ አካባቢ ላይ። ይሄም በሸሪዓ አይፈቀድም። ስለዚህ ደግሞ መገረዙ ጥቅሙ ለነሱ ነው። የበለጠ ስሜታቸው እንዲቀንስ ያደርግላቸዋል። ኢዘን ይሄ ሁክሙ ምንድነው ከተባለ ለሴቶች ሴቶችን መገረዝ፣ ሴቶች መገረዛቸው ይሄ ሱና ነው፣ የተወደደ ነገር ነው። ይሄ ደግሞ መዝሀብ الحنفية والمالكية وقول الشافعية وكذلك قول الحنابلة ያለበት ነገር ነው ያለው ማለት ነው። በዚህ ጉዳይ ላይ ፈትሑል ቀዲር ማየት እንችላለን لابن الهمام، وكذلك مواهب الجليل في للحطاب ማየት እንችላለን፣ وكذلك مجموع النووي، وكذلك الإنصاف للماوردي። እነዚህ ሁሉ የአራቱ የፊቅህ መዛሂቦች መጽሐፎች ናቸው። وكذلك ደግሞ الإمام الشوكاني في كتاب نيل الأوطار የመረጠው ነው። وكذلك الشيخ ابن باز رحمه الله تعالى የመሩት ነገር ነው። في كتاب مجموع الفتاوى وكذلك ሼክ ኢብኑ ዑሰይሚን في كتاب شرح الممتع وكذلك فتاوى لجنة الدائمة በዚህ ጉዳይ ላይ የመጣበት ሁኔታ አለ። المجموعة الثانية አራተኛው ሙጀለድ 42ኛው ሰፍሓ ላይ። إذن ሴቶች መገረዝ ለነሱ ምንድነው? የተወደደ ነው፣ የተወደደ ነው። ማስረጃው ሐዲስ አቡ ሁረይራ رضي الله تعالى عنها حديث أبو هريرة رضي الله تعالى عنه الذي أخرجه الإمام البخاري ومسلم: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الآباط. አምስት ነገር ከፊጥራ ነው አሉ የአላህ መልእክተኛ عليه الصلاة والسلام። ከዛ ውስጥ الختان አሉ መገረዝ። ዘንድ ይሄ ወንድንም ሴትንም ይይዛል። ወንድንም ሴትንም ስለሚይዝ ነው ማለት ነው። وكذلك ዑለማዎች እንደሚጠቅሱት ለምሳሌ አልኢራቂ في طرح التثريب وكذلك ዑለሞች እንደሚጠቅሱትም ለምሳሌ ኢብኑ ተይሚያ رحمه الله تعالى መጅሙዕ አልፈታዋ 21ኛው ሙጀለድ 103ኛ እንደሚጠቅሰው ይሄ ሴቶች መገረዛቸው ጥቅሙ ምንድነው? أنه يقلل شهوتها የእሷን ስሜቷን ይቀንስላታል። ከዚያ አኳያ ነዓም ለሴቶች ሴቶችም ይገረዛሉ። ሁክሙ ደግሞ ምንድነው? የተወደደ ነው ማለት ነው። ሁክሙ ምንድነው? የተወደደ ነገር ነው ማለት ነው። ጠይብ፣ ሌላው ቀጥሎ ከግርዛት ጋር ተያይዞ ይመጣ ነገር ለምሳሌ ከወንዶች ያለ ወንዶች ዋጅብ ነው ብለናል እኛ። ወንዶች ሆኖ ለምሳሌ መገረዝን የማይችሉ አሉ። የማይችሉ ማለትም ያን ነገር መሸከም አይችሉ መገረዝ። በተለይ ደግሞ ለምሳሌ ይሄ በብዛት የሚነሳው እድሜያቸው ከገፋ በኋላ ወደ እስልምና የሚመለሱ ሰዎች፣ እድሜው ከገፋ በኋላ በጣም ደካማ የሆነ ሰው፣ እንደዚህ አይነት ሰው ምንድነው ማድረግ ያለበት ነው? ምነው ማድረግ ያለበት? ይሄ ዑለሞች እንደሚናገሩት በዚህ ጉዳይ ላይ ይህን ይመስል ራሱ ጥያቄ መጅሙዕ ፈታዋ ለጅነ ዳኢማ ተጠይቆ ነበር። አምስተኛ ሙጀለድ 137ኛው ሰፍሐ ላይ መጅሙዕ አልፈታዋ ፈታዋ ለጅነ ዳኢማ ፈታዋ ለጅነ ዳኢማ አምስተኛ ሙጀለድ 136ኛው ሰፍሐ ላይ المجموعة الأولى ላይ ተጠየቁ። ምን አሉ? بعض الطلاب الذين أنوا للدراسة بالجامعة الإسلامية የተወሰኑ ተማሪዎች አሉ መዲና መጥቶ መማር የሚፈልጉት አሉ። እስልምናን የተቀበሉ እድሜያቸው በጣም የገፋ እንደዚህ አይነት ሰዎችን መገረዙ እንዴት ነው ብሎ ተጠየቁ። በይህን ጊዜ ምን አሉ እነዚህ ዑለሞች በዛ ሰዓት ፈትዋ የሰጡት እነ ሼክ አብደላህ ኢብኑ ቁዑድ وكذلك ሼክ አብደላህ ቁደያን፣ ሼክ አብዱልዓዚዝ ኢብኑ ባዝ وكذلك ሼክ አብዱረዛቅ አልዓፊፊ ነበሩ رحمهم الله جميعا። ምን አሉ? ከነሱ አኳያ መገረዙ ግዴታ አይደለም ወይም ደግሞ ደሩሪ አይደለም አሉ። ያን ነገር የማይችሉ ከሆነ መሸከም የማይችሉ ከሆነ ማለት ነው። አሰን ይሄን ነገር መገረዝን በመገረዛቸው የሚጎዱ ከሆነ እድሜያቸው ስለገፋ ከዚያ አኳያ ባይገረዙና በዛ ሁኔታ ላይ የሚሆኑ ከሆነ ችግር የለውም ይላሉ። ይሄ ደግሞ መዝሀብ الحنفي مذهب الحنفية والشافعية وقول المالكية ነው ማለት ነው። ማስረጃው قول الله جل وعلا ولا تلقوا بأيديكم إلى التهلكة በእጆቻችሁ ራሳችሁ ወደሚያጠፋ ነገር እንዳታደርጉ ነው የሚለው አላህ Subhanahu Wa Ta'ala። ከዚያ አኳያ እድሜው የገፋ ሰው በጣም የደከመ ሰው እስልምናን ተቀበለ። ከዚያ አኳያ ያ ነገር ተገረዝ ደግሞ የምንለው ከሆነ ጉዳት ስለሚያመጣበት ከሆነ በዛ ሁኔታ እንዲቆይ እናደርገዋለን ማለት ነው። ጠይብ፣ ሌላው የሚነሳው ከግርዛት ጋር ለምሳሌ መን ወሊደ መኽቱነን ተገርዞ የተወለደ ሰውስ በተለይ ደግሞ ወንድ ላይ ነው። ሲወለድ ራሱ ተገርዟል። ያኒ ብልቱ ላይ ያለው ቆዳ ተሰብስቧል ወደታች። ይሄ ምንድነው ማድረግ ያለበት?
ተገርዞ የተወለደ ሰው ተመልሶ አይገረዝም ይላሉ። በሱ ላይ ምንም ሌላ ምላጭን አድርገን ምናነሳለት ነገር የለም ይላሉ ዑለሞች ሲናገሩ። በዚህ ጉዳይ ላይ ኢብኑ ቀይም في تحفة المودود ላይ በሰፊው ያወራበት ሁኔታ አለ። وكذلك ኢብኑ ሐጀር في فتح الباري ያወራው ነገር አለ። ማስረጃቸው ምንድነው? إجماع أهل العلم على ذلك። ዑለሞች በዚህ ጉዳይ ተስማምተዋል። ተገርዞ የተወለደ ልጅ ተመልሶ አይገረዝም። ممن نقل الإجماع ابن القيم في كتابه تحفة المولود። አንዳንድ ደግሞ ሙተአኺር የሆኑ ዑለሞች ደግሞ ይሄ ላይ ኺላፍ እንዳለበት የጠቀሱበት ሁኔታ አለ። ኢብኑ ቀይም رحمه الله تعالى في كتابه تحفة المودود ምን ይላል? قال هذا متفق عليه، لكن قال بعض المتأخرين يستحب إمرار الموس على موضع الختان لأنه ما يقدر عليه من الأمور به. وقد قال صلى الله عليه وسلم، وقد قال النبي صلى الله عليه وسلم: إذا أمرتكم بأمر فأتوا به ما استطعتم. وقد كان الواجب أمرين: مباشرة الحديدة والقطع، فإذا سقط القطع فلا أقل من استحباب مباشرة الحديدة، والصواب أن هذا مكروه لا يتقرب إلى الله به ولا يتعبد بمثله وتنزه عنه الشريعة، فإنه عبث لا فائدة فيه. ምን አለ ኢብኑ ቀይም رحمه الله تعالى? وقد اتفق، هذا متفق عليه፣ ይህ ዑለሞች የተስማሙበት ነገር ነው አለ። ምንን? ተገርዞ የተወለደ ልጅ አይገረዝም፣ ተመልሶ አይገረዝም። ሙተአኺር የሆኑ ዑለሞች ደግሞ ምን ይላሉ? ይወደዳል፣ ቢያንስ أقل شيء ምላጭን በብልቱ ላይ ማሳለፍ አለብን ይላሉ። ቢያንስ ረሱል ሰለላሁ ዐለይሂ ወሰለም እኔ ያዘዝኳችሁ ነገር ካለ እስከምትችሉ ስሩ ነው የተባለውና እኛ ቆዳውን ሰብስበን መቁረጥ ራሱ ባንችል ለምን ተቆርጦ ስለወጣ ወይ ደግሞ ስለተወለደ በዛ ሁኔታ ላይ ግን ዝም ብለን ምላጭ በዛ ላይ እናሳልፋል ይላሉ። ከዛ ኢብኑ ቀይም ረሒመሁላህ ተዓላ ይሄ ሲናገር ምን አለ? ይሄ ትክክል አይደለም አለ። ይሄ የተጠላ ነገር ነው። በእንደዚህ አይነት ነገር ወደ አላህ እንቃረብም አለ። ይሄ ደግሞ በሸሪዓ መጫወት ይላል። ኢዘን ከዚያ አኳያ ሲወለድ የተገረዘ ልጅ ኸላስ አይገረዝም፣ በዛ ሁኔታ ላይ ነው የሚተወው ማለት ነው። ከዛ አስለን ይሄ ብዙ ጊዜ አንዳንድ ይሄ አስለን አልፎ አልፎ የሚታይ ነገር ስለሆነ ጠይብ። አሁን ሌላ ደግሞ የሚነሳ ነገር አለ። ኸትኑል መይት፣ ለምሳሌ አንድ ሰው ከደረሰ በኋላ ሞተ፣ ግን አልተገረዘም። ምን ማድረግ አለብን? ገርዘን ነው እሱን አዘጋጅተን የምንቀብረው ወላ እንዴት ነው? ይሄ በዚህ ሁኔታ ላይ የሞተ ሰው፣ ሳይገረዝ የሞተ ሰው ምንም የሚገረዝበት ሁኔታ የለም። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነገር ነው። ለምን ሲባል አንደኛ ሰው የሚገረዘው በህይወት ካለ ዒባዳ እንዲሰራ ነው፣ ጠሃራው እንዲጠብቅ ነው። ይሄ ሰውዬ ኸላስ ሞቷል። ምንም ከሱ ጋር የሚያገናኝን ነገር የለም። ከሱ ጋር ዒባዳ በሱ ላይ ግዴታ የሚሆንበት ነገር ስላሌለ ማለት ነው። ሌላኛው ስለ ኺታን የሚነሳ ከሆነ መቼ ነው ወንድ የሆነ ሰው መገረዝ የሚችለው? መቼ ነው መገረዝ የሚያስፈልገው? መገረዝ ግዴታ የሚሆነው ወንድ ላይ ግዴታ የሚሆነው ነው ያልኩት እኔ። ግዴታ የሚሆነው ከደረሰ በኋላ ነው። ማለትም ለዒባዳ ብሉግ ደረጃ ላይ ሲደርስ፣ አይ ዒባዳ ግዴታ የሚሆንበት ሰዓት ሲደርስ እዛ ጋር መገረዝ እሱ ላይ ግዴታ ነው። ከሱ በፊት የሚገረዝ ደግሞ ከሆነ ሙስተሐብ ነው፣ የተወደደ ነው።
ለምሳሌ በልጅነት የሚገረዙበት ሁኔታ አለ። ይሄ አሪፍ ነው፣ ለልጆችም አሪፍ ነው። ስሜት የላቸውም፣ አያማቸውም፣ ህመሙ አይሰማቸውም። ግን ካደጉ በኋላ ስሜት ይሰማቸው፣ ህመሙ ይሰማቸው ስለሚሄድ ነው። ከዚያ አኳያ መገረዝ ያለባቸው መቼ ብሎ ሲባል ግዴታ የሚሆንባቸው ልክ ብሉግ እድሜያቸው ሲደርስ ነው። ይሄ ደግሞ መዝሀቡ ሻፊዕያ ወልሐናቢላ ወቀውል አልሐነፊያ ነው። ኢብኑ ተይሚያ ረሒመሁላሁ ተዓላ የመረጠው ነገር ነው في مجموع الفتاوى الكبرى، وكذلك ابن القيم في كتاب تحفة المولود 262ኛው ሰፍሐ ላይ፣ وكذلك ابن باز في كتابه مجموع ابن باز مجموع الفتاوى لابن باز رحمهم الله تعالى። አንዳንድ ዑለሞች ደግሞ ብሉግ ሲባል ልክ ሰላትን ዒባዳ ግዴታ ሲሆንበት በዛ ሰዓት ሲሆን ከሱ በፊት ትንሽ ቀደም ብሎ መሆን አለበት ይላል። ልክ እሱ ለምን ተገርዞ ነው ዒባዳውን ግድሜው መድረስ ያለበት ይላሉ። ማስረጃ የሚያደርጉት ሐዲስ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري في كتاب الاستئذان باب الختان። ሰዒድ ብኑ ጁበይር የሚባለው ታቢዒ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ ጠየቃቸው። ምን ብሎ? مثل من أنت حين قبض النبي صلى الله عليه وسلم؟ قال أنا يومئذ مختون. قال وكانوا لا يختنون حتى يدرك. ምን አለ ኢብኑ ዓባስ? ሰዒድ ብኑ ጁበይር ጠየቃቸውና ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሄዱ አንተ በዛ ሰዓት እድሜህ ስንት ነበረ ብሎ ጠየቃቸው። ምን አሉት? እኔ ያኔ ተገርዤ ነበር አሉ። ያኔ ተቅሪበን እድሜው ወደ 13 ዓመት አካባቢ የሚደርስ ነው በዛ ሰዓት። ከደረስን እንጂ አንገረዝም ብሎ ይናገራል ኢብኑ አባስ። ይዘን ይሄ ነው ዑለማዎች ማስረጃ የሚያደርጉት ማለት ነው። ኢንሻአላህ እኛም የዛሬ የፊቅህ ጠሃራን የክፍል 29 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. እሺ፣ ጥያቄና መልሱን ከመጀመራችን በፊት ያው ለማስታወስ ያክል ዛሬ ቅዳሜ ዙልቂዕዳ 30 ነው የሚሆነው። እሁድ ነው ዙልሒጃ 1 ብሎ የሚጀምረው ማለት ነው። ከነገ ወዲያ ወይም ደግሞ እሁድ ዙልሒጃ 1 ነው የሚሆነው። ይሄ ደግሞ ማለት ለምሳሌ ሐምሌ 4 ማለት በኢትዮጵያ አቆጣጠር። ከዛ በኋላ ከሐምሌ 4 ጀምሮ ዙልሒጃ ቀናቶች ይገባሉ። አፍደል አያም ዱንያ የተባለው በውስጡ ዒባዳ መስራትን መዘናጋት የለብንም። ዚክርን ማብዛትን፣ ቁርአንን መቅራትን፣ በተለይ ደግሞ ተክቢራን ማለትን፣ ወከዛሊከ ጾምን መጾም፣ ሰደቃን መስጠት፣ የተቸገሩ ሰዎችን መርዳትን የመሳሰሉ ነገሮችን ኸይር ስራን በመስራት ጊዜያችንን ማሳለፍ አለብን። በተለይ ደግሞ የውሙ ዓረፋ አይ ዙልሒጃ ዘጠነኛውን ቀን ደግሞ የበለጠ መጾሙ የተወደደ ነው። ያ ደግሞ የሚሆነው አላህ ካለ ሰኞ ነው የሚመጣው ሰኞ ሐምሌ 12፣ ያ ዙልሒጃ ዘጠነኛው ቀን ያ ነው። አማ ዙልሒጃ 10 ደግሞ ዒድ የሚሆነው ማክሰኞ ነው። አይ ሐምሌ 13 ማለት ነው። ከሐምሌ 13 ጀምሮ በተከታታይ የዒዱ ቀን ጨምሮ 4 ቀን ኡድሕያ የሚታረድበትና የተቸገሩ ሰዎችን እያረድን ስጋ የምንሰጥበት ቀናቶች ናቸው። አያሙ አክሊን ወሹርቢን የበዓል ቀናቶች ናቸው። በእነዛ ቀናቶች መጾም አይፈቀድም። እንደዛ ጊዜያችንን በአግባቡ መጠቀም ከኛ ይጠበቃል ማለት ነው። እሺ፣ የዛሬ ጥያቄና መልሳችንን ስንጀምር የመጀመሪያው ጥያቄ የሚሆነው ቻናል የሚለው ጥያቄ ሴት ናት መሰለኝ። ስማችሁ በዩቲዩብ ቻናላችሁ ላይ ድምጽ ስማችሁ ግልጽ የማይታይ ከሆነ ጥያቄን ከጠየቃችሁ በኋላ ስማችሁን ጻፉ፣ ቢያንስ አከሌ ነው ብዬ እንዳነበው ማለት ነው ከተቻለ ነው። አሰላሙ አለይኩም ትላለች። ወአለይኩም ሰላም ወራህመቱላሂ ላገባ ነበረ ግን አገር ቤተሰቦቼ ሰላት አይሰግዱም፣ እንዴት ነው የማረገው? እኛ ስዑዲ ነን እና ማግባቱ ጥሩ ነው። አላህ ጥሩ ትዳር አላህ ይስጥሽ። ያው ቤተሰቦች አገር ከሆኑ እነሱን ንገሪያቸው፣ እነሱ ኒካውን ይሰሩልሽ። ስላልሰገዱ ሙጀረድ ሰላትን ስላልሰገዱ ብቻ ካፊር ነው የሚለው ነገር ስለማንላቸው እኛ ከዚያ አኳያ ይሄ ደግሞ የወልይነትን አምራቸው በዚህ መልኩ አይነሳባቸውም። ሩበማ ሰላት የማይሰግዱበት ተካሱል ሊሆን ይችላል፣ ተዳክሞ ይሄን እነግራቸዋለን እንጂ በዚህ መልኩ ሌላ ነገር የለውም። ኢደን እነሱን እነግራቸውና ኒካ እነሱን የሚያስሩልሽ ሌላ ቦታ እንዳትሄጂ። ኒካ ደግሞ ሲመጣ ብቻ አለን ቤተሰቦችን ማስታወስ የነበረብን ከመጀመሪያው ጀምሮ እነሱን መምከር መናገር ነው ያለብን እንጂ። ወደሚቀጥለው ጥያቄ ስንሄድ ሰዓዲ ነኝ የምትለው ጥያቄ ነበረኝ። ቤት ሰርቼ ነበረና ቤት በር ላይ ደም እየለቀለቁ ነው አሉኝ። ግን እኔ እንደምንም አልቆጠርኩትም እና ምክር ስጡልኝ። አንደኛ ቤት ከተሰራ በኋላ አልሐምዱሊላህ አላህን ማመስገን ነው የሚፈለገው እንጂ አላህ የሚጠላውን ነገር አለ መስራት ያለብን። በር ላይ ደም አይለቀለቅም፣ በር ላይ ምንም አይታረድም። ይሄ ከሽርክ ጋር የሚያያዝና ወደ ሽርክ የሚያቃርብ ነገር ነው። ከዚህ አኳያ ቤቱ ያንቺ ከሆነ እነሱን እንደዚህ አይነት መጥፎ ነገር ሽርክ የሚባለውን ነገር የእነሱን ስራ የሚያበላሽባቸውን ነገርን ማድረግ የለባቸው። ሽርክ ደግሞ ከትላልቅ ወንጀሎች ውስጥ ነው። እነ ሽርከ ለዙልሙን ዐዚም ከትላልቅ በደሎች ውስጥ ሽርክ አንደኛው ነው። ከዚያ አኳያ እነሱ የምንመክራቸው ነገር ቢኖር ምንድነው ከእንደዚህ አይነት ተግባር ራሳቸው እንዲቆጥቡ፣ ከእንደዚህ አይነት መጥፎ ነገር ራሳቸው እንዲቆጥቡ፣ ወከዛሊከ ደግሞ ቤቱ ያንቺ እስከሆነ ድረስ አንቺ የማዘዝና የመከልከል መብቱ አለሽና እነሱ እንደዚህ አይነት ነገር እንዳያደርጉ መከልከል አለብሽ ማለት ነው። ይሄን ቤት የሰጠሽ ይሄን ቤት እነሱም ደግሞ ለእህታቸው የወፈቀው አላህ Subhanahu Wa Ta'ala ነው። አላህን ደግሞ የሰጠን አምላክን ማመስገን ያለብን እሱ በሚጠላው ነገር አይደለም፣ እሱም በሚያስቆጣው ነገር አይደለም ማለት ነው። ለምሳሌ ወሊላሂ አልመሰሉ አልአዕላ አንድ ሰው ለምሳሌ እኛ ጥሩ ነገር ቢውልልን፣ መልካም ነገር ቢውልልን ያን ሰውዬ እናመሰግነዋለን። ጥሩ ነገር ነው የምናደርግለት እንጂ ጥሩ ነገር ስላደረገልን መጥፎ ነገር አናደርግለትም። መጥፎ ነገር ምንናገረው ወሊላሂ አልመሰሉ አልአዕላ። ወከዛሊከ አላህ Subhanahu Wa Ta'ala ብዙ ኒዕማን ውሎልን ሀብት ሰጥቶን ቤት እንድሰራ አድርጎን ይሄን ወፍቆን ይሄን ካደረገ በኋላ ይሄን ካደረገልን በኋላ እኛ ተመልሰን ደግሞ እሱ የሚጠላውን ነገር መስራት ከኛ አይጠበቅም ማለት ነው። ወደሚቀጥለው ጥያቄ ስንሄድ ሐናን ሙሐመድ ምን ትላለች? ኡስታዝ አሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱህ። የኔ ጥያቄ አሁን ላይ በተለይ ሴቶች ፎቶ ያለውን ወይም ምስል ያለበትን ልብስ በብዛት ይለብሳሉ፣ ይፈቀዳል ወይ? ጀዛኩሙላህ ኸይረን። እነሱ ስለለበሱ ይፈቀዳል አይባልም። አስለን ሰዎች ብዙ ነገር ስለሰሩ ብዙ ሰዎች ያ ነገር ስለሰሩ ያ ነገር ይፈቀዳል አይፈቀድም አያስብልም። كما قال جل وعلا وإن تطع أكثر من في الأرض يضلوك عن سبيل الله። ምድር ላይ ያሉትን ሰዎችን በብዛት የምትከተላቸው ከሆነ ከትክክለኛው መንገድ ያጠሙሃል ይላል አላህ Subhanahu Wa Ta'ala። ኢዘን ከዚህ አኳያ እነሱ ያን ነገር ስለለበሱት ይቻላል ማለት አይደለም። መልሱ የሚሆነው አይፈቀድም። ፎቶ ያለበት ሰው የፎቶ ያለበት ልብስ ቲሸርትም ይሁን ሌላ ልብስ መልበስ አይፈቀድም። ይሄ ሐራም ነው። ይሄ ሐራም ነው ማለት ነው። አስለን ፎቶም የተከለከለ ስለሆነ፣ አስለን ፎቶም የተከለከለ ስለሆነ ከዚህ አኳያ እንደዚህ አይነት ልብስን የሚለብሱ እህቶች አላህን ስብሓነሁ ወተዓላ መፍራት አለባቸው። ከእንደዚህ አይነት ነገር መራቅ አለባቸው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ ኢብኑ ዓባስ ወከዛሊክ ሐዲስ አይሻ ላይም እንደመጣው ፊ ሰሒሐይን ወገይሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ አሸዱ الناس عذابا يوم القيامة المصورون። የውም القيامة በጣም የሚቀጡት ቅጣት በጣም የሚጠብቃቸው እነማን ናቸው? ፎቶውን የሚሰሩ ወይም ደግሞ ፎቶን የሚያደርጉ ነው ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ አኳያ ሩህ ያለበትን ፎቶ ወይም ደግሞ ምስልን መልበሱ ሐራም ነው። ይሄ ደግሞ መዝሀቡ ሻፊዕያ ወልሐናቢላ ወቀውል عند الحنفية واختار ابن تيمية رحمه الله تعالى። ለዛ ነው ኢብኑ ተይሚያ رحمه الله تعالى ምን ይላል في شرح العمدة كتاب الصلاة ላይ لا يجوز لبس ما فيه صور الحيوان من الدواب والطير وغير ذلك ولا يلبسه الرجل ولا المرأة. الشيخ ابن تيمية رحمه الله تعالى ምን ይላሉ? لا يجوز አይፈቀድም ልብሱ መልበስ ما في صور ፎቶ ያለበት ልብስ መልበስ አይፈቀድም ይላል። ያ ደግሞ ሐይዋን የእንስሳ ፎቶም ራሱ ቢሆን የወፍ ራሱ ቢሆን ያ መልበስ አይፈቀድም ለወንድም ይሁን ለሴትም ይላል። وكذلك الشيخ ابن باز رحمه الله تعالى مجموع الفتاوى ላይ 10ኛው ሙጀለድ 416ኛው ሰፍሐ ላይ በዚህ ጉዳይ ላይ ጠይቆ ምን አሉ? لا يجوز لبس ما فيه صورة حيوان لأن النبي صلى الله عليه وسلم لعن المصورين وأخبر أنهم يعذبون يوم القيامة ويقال لهم أحيوا ما خلقتم وأمر بطمس الصور. አይፈቀድም የእንስሳ ፎቶ ያለበትም ይሁን እነሱ የእንስሳ ይጠቅዘን የሰው ምዙ ሲገባ من باب أولى እንደዚያ ልብስ መልበስ አይፈቀድም። ረሱል ሰለላሁ ዐለይሂ ወሰለም ረግሟል ፎቶን የሚያነሱ ሰዎችን። ገና ደግሞ በጣም እንደሚቀጡ ነግሮናል ይባላሉ። እነሱ የፈጠሩትን ነገር ህይወትን ዝሩበት ይባላሉ የውመል ቂያማ። ወከዛሊከ ፎቶ ያለበትን ነገር ደግሞ እንዲጠፋም ያደረጉበት ረሱል ሰለላሁ ዐለይሂ ወሰለም አለ ብሎ ይናገራሉ። ወከዛሊከ ሼክ ኢብኑ ባዝ ወከዛሊከ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ በዚህ ጉዳይ ላይ የተናገሩት ነገር አለ። ማስረጃው ምንድነው? ሐዲስ ዘይድ ብኑ ኻሊድ አልጁሃኒ الذي أخرجه الإمام البخاري ومسلم واللفظ للبخاري أنه قال إن أبا طلحة حدثه أن النبي صلى الله عليه وسلم قال لا تدخل الملائكة بيتا فيه صورة. من قالوا؟ ዘይድ ብን ኻሊድ አልጁሃኒ አባ ጠልሓ እንዲህ ብሎ ሲነግረኝ ሰማው አለ። ከረሱል ሰለላሁ ዐለይሂ ወሰለም የሰማውን ነገር መላኢካ አትገባም ቤት ምን አይነት ቤት ፎቶ ያለበት ቤት አለው። ኢዘን ከዚህ አኳያ እነዚህ መላኢኮች እንዳይገቡ መሰናክል ነው የሚሆኑትና መራቅ አለብሽ አንቺ። በተለይ ደግሞ አሁን ያሉት ልብሶች በብዛት አላህ ያዘነ ሲቀርኝ በጣም ፊትና ሆኗል። በተለይ የልጆች ልብስ ስንገዛ በጣም የምንሰቃየው ፎቶ ያለበትን ነገር ፈልጎ ለመግዛት በጣም የምንሰቃየው ይሄ በጣም ፊትና ውስጥ የገባንበት ሁኔታ ነው ያለው። ከዚህ አኳያ በተለይ ደግሞ ሙስሊም የሆኑ ነጋዴዎች ወከዛሊከ ፋብሪካ ያላቸው ነጋዴዎች አላህን በመፍራት እንደዚያ ልብስን ለህዝቡ ማምጣት የለባቸውም። ከቻሉ ፎቶ ያለበትን ልብስን፣ አበባ ያለበትን፣ የሆነ ውሃ ያለበትን፣ ሌላ ነገር ያለበትን ልብስን ቢያመጡ ይሻላል ለህዝቡ እንጂ ፎቶ ያለበትን ነገር ማምጣትም የለባቸው። በዚህ ጉዳይ ላይ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ አለ الذي أخرجه البخاري ومسلم። እሷ አንድ ቀን ከዕለታት አንድ ቀን የሆነ ትራስ ነገር አዘጋጀች። ያ ትራሱ ላይ የሆነ ፎቶ የእንስሳ ፎቶ ነበረበት። ረሱል ሰለላሁ ዐለይሂ ወሰለም ቤት ሲገቡ በጣም ተቆጡ። ፊታቸው ላይ ያን ነገር የመጥላት ምልክት አየው ትላለች። ከዛ በኋላ ያን ነገር አጠፋሁት ብላ አይሻ ረዲየላሁ ተዓላ ዐንሃ ትናገራለች።
ከዚያ አኳያ ጥንቃቄ ማድረግ ከኛ ይጠበቃል። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ላኢላሃ ኢለላህ ሙሐመድ ረሱል የሚለው ጥያቄ ምን ይላል? አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ መንሀጅ አሰለፊ ለመረዳት እና በሱ ላይ ቀጥ ለማለት የትኛውን ኪታብ ብንቀራ ይረዳናል? ጀዛኩሙላህ ኸይረን። የመንሀጅ ሰለፍ ላይ የጻፉ ብዙ ኪታቦች አሉ። ሚነል ሙተቀዲም ወልሙተአኺሪን ከድሮ ጀምሮ የጻፉ ኪታቦች አሉ። ብዙ ናቸው፣ ብዙ ናቸው። የበለጠ ደግሞ ባጭሩ እኔ ክልዊት ያስቀሯቸው ኪታቦች አሉ። እነዛን ብትማሩ ጥሩ ነው፣ በድምፅም ስላለ ማለት ነው። ለምሳሌ ልዙሙ መንሀጅ ሰለፊ ወዳዕወት ኢለይ የሚል ኪታብ አለ ለሼኽና ሼኽ ሙሐመድ ኢብን ዑመር ባዝሙል ሐፊዘሁላሁ ተዓላ። ያን ኪታብ ብትማሩ ጥሩ ነው። ወከዛሊከ አሰባቱ ዐለል መንሀጅ የሚል ኪታብም አለ፣ አስቀርቼዋለሁ ለሼኽ ሙሐመድ ባዝሙል ሐፊዘሁላሁ ተዓላ። ወከዛሊከ ደግሞ أصول الدعوة السلفية للشيخ عبد السلام ابن برجس آل عبد الكريم رحمه الله تعالى እሳቸው የጻፉት ኪታብም አለ። ያን ብንማርም የሰለፊያ ዳዕዋ መሰረታዊ ነገሮች ምንድናቸው የሚለው ነው። እሱም ብንማር ጥሩ ነው። አማ من المتقدمين ብዙ ኪታብ ተጽፏል። ለምሳሌ ኡሱሉ ሱና للإمام أحمد بن حنبل رحمه الله تعالى፣ ይሄም ብዙ ጊዜ ሸርሕ አድርጌዋለሁ። وكذلك أصول السنة للحميدي ይሄንም ሸርሕ አድርጌዋለሁ። ሌሎችም ኪታቦችም አሉ። ለጊዜው እነዚህንም ከተማርን፣ ከተረዳን፣ ከጻፍን፣ ካነበብን በዚህ መልኩ ኢንሻአላህ መንሀጅ ሰለፊን የበለጠ በሰፊው እንረዳለን ማለት ነው። ወደሚቀጥለው ጥያቄ ስንሄድ ነኢማ አህመድ ምን ትላለች? ውሻ ያለበት ቤት ሰርቻለሁ፣ እናም እሰግድ ነበር፣ ቀዳ ይላል ወይስ ምንድን ነው? ቀዳና ያ ሰው ውሻ ጉዳይ ምን አገናኘው? አስለ አላኩል ሐል አንቺ እነሱ ያሉበት ወይም ደግሞ ውሻ ያለበት ቦታ ላይ ከሰራሽ ካንቺ የሚጠበቀው ጥንቃቄ ማድረግ ነው። ካንቺ የሚጠበቀው ጥንቃቄ ማድረግ ነው። እንዳይነካሽ ወይም ደግሞ የምትሰጊበት ቦታ እንዳይነካ ማድረግ ነው ያለብሽ እንጂ ሰላቱን ቀዳ የምታወጪበት ነገር የለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ እህታችን ፍርዶስ ዑመር ምን ትላለች? የኔ ጥያቄ አንድ ሴት ልጅ ሄድ ላይ ሆና ኪታቦችን ጓን ሳታደርግ መቅራት ትችላለች ወይ? ነዓም፣ ችግር የለውም። ኪታቦቹ ከሆነ ችግር የለውም። ዑለሞች የሚናገሩት ቁርአን ላይ ነው። ዑለሞች የሚናገሩት ቁርአን ነው፣ በእጇ እንዳነካ የሚሉት። አማ ኪቱቦቹ ከሆነ ችግር የለውም። ኮሮና ይዞኛል ዱዓ አድርጉልኝ። አላህ አፊያ አድርግሽ። አንቺንም የታመሙ ሌላ እህቶችንም ወንድሞችንም ሁሉንም አላህ አፊያ አድርጋቸው። ወደሚቀጥለው ጥያቄ ስንሄድ እህታችን ምን ትላለች? ቲኤም አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ አብረን የምንሰራ ልጅ ነበረች እና ምንም የሰላት አሰጋገር አታውቅም፣ ፋቲሃን እንኳ አትቀራም። ሌላ ዜግነት ሌላ ዜጋ ናት። ላስረዳት በሞከረም አትረዳኝም እና ዝም ብላት ችግር አለው? ላ፣ ችግር አለው ሳይሆን ዝም ማለት የለብሽም። የአኺራ እህትሽ እስከሆነ ድረስ አንቺ እሷን መምከር አለብሽ፣ መንገር አለብሽ።
ወይ ፋቲሃን ክፈቺላት። አልሐምዱሊላህ ፋቲሃን ለማፈዝ ይሄን ግዴታ ቋንቋ አያስፈልግም። ይሄን በይ በይ ነው የምታያት። ቢያንስ በአረብኛ ልትግባቡ ትችላላችሁ። በምልክትም ተነጋገሩ። በይ ይሄን በይ በይ እንደምትይው በዛ መልኩ ፋቲሃን ክፈቺላትና ቀስ ብሎ የሚቀራውን ደጋግማ ታዳምጠው። በዛ መልኩ ፋቲሃን ማፈዝ አለባት። ወከዛሊከ ደግሞ ለጊዜው ግን ፋቲሃ መቅራት ማትችል ከሆነ ሰላቷን ማቆም የለባትም። አቀል ሸይ ፋቲሃ ቦታ የሚቀራበት ቦታ ላይ ዚክር ትላለች። ሱብሃንአላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢላ አላሁ አክበር። ይሄ እስከ መቼ ነው? ያን ፋቲሃ መቅራት እስክትለምድ ድረስ ነው። ሰላት ግን አታቆምም። አሰጋገሩን አስተምሪያት፣ ሰላት ግዴታ ስለሆነ ማለት ነው። ሱብሃንአላህ። እሺ ወደሚቀጥለው ጥያቄ ስንሄድ እሺ ከኔ ጋር ናችሁ? እሺ እንቀጥል። ወደሚቀጥለው ጥያቄ ስንሄድ እህታችን ምን ትላለች? አሰላሙ አለይኩም ወራህመቱላህ ኡሙ አያን ኡሙ አይመን አፍዋን። አሰላሙ አለይኩም ወራህመቱላህ ወበረካቱ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ጥያቄ፣ ሴቶች ከአፍንጫቸው ታች ቀድሞ ቀመስ ፀጉር ቢወጣባቸው መላጨት ይቻላል? ነዓ ይቻላል ወይ ነው ጥያቄዋ። ነዓም፣ አንዳንድ ሴቶች እንደዚያ ነገር ይወጣባቸዋል፣ ቀድሞ ቀመስ ወይም ደግሞ ጺም የሚወጣባቸው ሁኔታም አለ። ነዓም፣ እነሱ ላይ ይሄ ነገር ከወጣ መላጨት ይፈቀድላቸዋል። ማንሳት አለባቸው። ማንሳት አለባቸው። ለምን? ይሄ ከሴቶች ጋር የሚሄድ አይደለም። ይሄ ከሴቶች ጋር የሚሄድ አይደለምና ማለት ነው። በዚህ ጉዳይ ላይም ደግሞ ዑለማዎች የሰጡት ፈትዋ አለ። እሱን ኢንሻአላህ ስለማየት እንሞክራለን። የሴቶች ላይ ጺም የሚበቅል ከሆነ ወከዛሊከ ቀድሞ ቀመስ የሚበቅልባቸው ከሆነ ማንሳቱ የተወደደው ይላሉ። በል ማሊክዮች አጠገብ ደግሞ ዋጅብ ነው ይላሉ። ለምን? ይሄ ከሷ ጋር የሚሄድ ስላልሆነ ማለት ነው። ለምን? ይሄ በብዛት ደግሞ ያልተለመደ ስለሆነ ነው። በብዛት ሴቶች ላይ እንደዚህ ነገር ስለማይበቅል ከዚያ አኳያ ይሄ ነገር መላጨቱ ችግር የለውም፣ በሷ ላይ ችግር የለውም ማለት ነው። ጠይብ ወደሚቀጥለው ጥያቄ ስንሄድ እሺ ኸዲጃ መሰለኝ የሚለው አሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ። የኔ ጥያቄ አንድ ሰው ዘካተል ፊጥር ሳይሰጥ ቢረሳ ባስታወሰ ጊዜ ምን ማድረግ አለበት ነው። አንደኛ ማድረግ ያለበት ባስታወሰበት ሰዓት ዘካቱን መስጠት አለበት። ለምን? ዘካተል ፊጥር ግዴታ ነው። ግዴታ ደግሞ ከሆነ ያ ግዴታ ደግሞ ከሱ ላይ አይወርድም ያን ነገር እስኪያደርግ ድረስ። ለምሳሌ ሰላት ቢረሳ ባስታወሰበት ሰዓት ስገድ ነው የሚባለዋል። ወከዛሊከ ይሄም ደግሞ ይሄን ነገር ባስታወሰበት ሰዓት መስጠት አለበት ማለት ነው። ሙራድ መሰለኝ የሚለው ሙራድ ወይ ሙሪዳ ما أدري። አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለአረፋ ማረድ በእያንዳንዱ ሙስሊም ግዴታ ከሆነ ባለትዳር ሆነ ወደ ቤተሰብ ጋር ቢሄዱ ምን ማድረግ አለባቸው ነው። አንደኛ እያንዳንዱ ሰው ሳይሆን የተባለው ለምሳሌ አንድ ሰው አባወራ ካለ እሱ የሚያስተዳድር ከሆነ ማረድ የሚችል ከሆነ እሱ የሚያርደው አንድ በግ ለቤተሰቦች ሁሉ ይበቃል።
ለቤተሰቦቹ ሁሉ ይበቃል ማለት ነው። እሱ እዛው ለቤተሰቦቹ ያርድላቸዋል። በዚህ መልኩ ነው ማድረግ የሚችለው። በዚህ መልኩ ነው ማድረግ የሚችለው ማለት ቤተሰቦቹ ጋር ከሄደ ምንም ያደርገው ከፈለገ ይርርላቸው፣ ሰደቃም ስለሚሆን ዘመዶቹ ጋር ከሄደ ይርርላቸው ከፈለገ። ኡሙ ሐስና ምን ትላለች? ጓደኛ ሄድ ላይ ነችና ስጨርስ በጨረሰችበት ቀን ጀምሮ ትጾም ዙልሒጃን። አንደኛ የዙልሒጃን 10 ቀናቶችን መጾሙ ግዴታ አይደለም። ይሄን ወቁ መጀመሪያ። ከዚያ አኳያ ግዴታ ካልሆነ ጥያቄያችሁን እያስተካከላችሁ መጠየቅ ነው። ትጾም የሚል ነገር አይደለም የሚባለው። በእነዚህ ቀናቶች ላይ መጾሙ የተወደደ ነው። ሌላ ዒባዳም ቁርአን መቅራትም ሰደቃ መስጠትም ዚክር ማለትም ሰውን መርዳትም ከመጥፎ መከልከልም ወደ ጥሩ ማዘዝም እንደሚወደደው ሁሉ ማለት ነው። ከዚያ አኳያ ወር አበባ የነበረች ሴት በወር አበባ በቆመበት ሰዓት መጾም ከፈለገ መጾም ትችላለች። በተለይ ደግሞ የበለጠ የሚወደደው ዙልሒጃ 9ኛው ቀን ነው። ይሄ ደግሞ ሐጅ ላይ ያሌሉ ሰዎች ነው። አማ ሐጅ ላይ ያሉ ሰዎች አረፋ ላይ ስለሚቆሙ ያን ቀን መጾም አይፈቀድላቸውም። ለምን? ዒባዳ ላይ ዱዓ ላይ ስለሚያሳልፉ። አማ ከዛ ውጭ ያሉ ሰዎች ግን የበለጠ የሚወደደው 9ኛው ቀን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያን ቀን የጾመ ሰው አጅር እንዳለው የነገሩን ነገር አለ። ያ ደግሞ የሚሆነው በዚህ ዓመት አላህ ካለ ሰኞ ነው የሚመጣው ሰኞ፣ አሁን ሰኞ ሳይሆን ያኛው ሰኞ ወይም ደግሞ ሐምሌ 12 የሚሆነው ያን ቀን የበለጠ መጾም ደግሞ የተወደደ ነው። ማለት መጾም ትችላለች ከፈለገች። እሺ እህታችን ሳዳ አህመድ ያው የስስታሞች ጥያቄ ነው፣ አዳምጡልኝ በደንብ። ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን ትላለች? ኡስታዝ ጥያቄ የሆነ ጉዳይ ነበረኝና ያንን ጉዳይ አላህ ካሳካልኝ ወር ሙሉ በተከታታይ ልጾምና ሌይል ሰላትን ልሰግድ ነዝር ገባሁ። አሁን ጉዳዩ አላህ አሳካልኝ አልሐምዱሊላህ እና እየጾምኩኝ አቋርጬ ዙልሒጃን ብጾምስ ነው የምትለው። ጠይብ አሁን እቺ በብዛት ያኒ አስለን ስለት መግባት የተጠላ ነገር ነው ከመጀመሪያ ጀምሮ። ግን አንድ ሰው ስለትን ከገባ መምላሱ ደግሞ ግዴታ ነው። ከማ ቃለ ጀለ ወዐላ የአማኞችን ባህሪ እየነገረን ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ እንደተባለው ማለት ነው። ወከዛሊከ የመርየምን ጉዳይ ሲነግረን ኢኒ ነዘርቱ ሊረሕማኒ ሰውማ ፈለን ኑከሊመ ልየውም ኢንሲያ፣ ይሄ የየሕያ ነው። ኢኒ ነዘርቱ ሊረሕማኒ ሰውመን ፈለን ኑከሊመ ልየውመ ኢንሲያ። ወከዛሊከ ሌሎች ብዙ ማስረጃዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገርም አለ። ከዛ አኳያ አንድ ሰው ስለት ከገባ ያ ነገር ከተሳካለት ያን ነገር ማድረጉ ግዴታ ነው። አሁን እህታችን ስለት የገባችው ምንድን ነው? ያ ጉዳይ አላህ ካሳካላት ወር ሙሉ በተከታታይ ነው። ሸርጧ ምንድነው? አንድ ወር በተከታታይ ነው ያለችው። ኢደን በተከታታይ መጾም አለብሽ፣ ማቋረጥ የለብሽ። ሐታ ዙልሒጃ ቀን ቢመጣ ማለት አታቋርጭም፣ ትጨርሻለሽ። ኢላ ማቋረጥ ያለብሽ ቀን ሲመጣ ለምሳሌ ወር አበባ ከመጣብሽ ታቋርጫለሽ። አይ መጾም ስለማይፈቀድ ትቀጥያለሽ። ወከዛሊክ የጾምሽ ደግሞ ዒድ ከመጣ ታቆሚያለሽ። ለዒድ ቀናቶች ለምሳሌ 10ኛው ቀን ዒድ፣ 12ኛ፣ 3ኛ፣ 11፣ 12፣ 3ኛው ቀን አራቱን ቀን ታቋርጫለሽ። ከዛ በኋላ ትቀጥያለሽ። ከዛ በኋላ ትጨርሻለሽ፣ ትቀጥያለሽ። የዙልሒጃን ጾም ለመጾም ብለሽ የነዝርን ጾምን ማቋረጥ የለብሽ። ለምን? አንደኛ ነዝር እስከገባሽ ድረስ ግዴታ ሆኖብሻል። ግዴታ ነው፣ ሁክሙ ግዴታ ነው። ያን ነገር ማቋረጥ አይፈቀድልሽም። የምታቋርጪ ከሆነ ወንጀለኛ ነው የምትሆኚው። ኢላ ሸሪዓው የፈቀደልሽ የምታቋርጪበት ሁኔታ ካልሆነ በስተቀር ለምሳሌ ቀደም እንዳልኩትም ወር አበባ ከመጣብሽ ታቋርጫለሽ፣ ደግሞ መጾምም መስከርም ስለማትችይ። ወከዛሊከ ዒድ ደግሞ ከመጣም ዒድም የበዓል ቀን ነው፣ የደስታ ቀን ነው። ሰዎች አብረው የሚበሉ የሚደሰቱበት ቀን እስከሆነ ድረስ መጾም ስለማይፈቀድ በዛ መልኩ ነው ማድረግ ያለብሽ። ወላሁ ሙስተዓን።
እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ከኔ ጋር ናችሁ ያ ጀማዓ? طيب፣ የሚቀጥለው ጥያቄ ራህማ ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ። በቀደም የረሱል ሰለላሁ ዐለይሂ ወሰለም ሚስቶች 11 ናቸው ብለን ነበረ። የኔ ጥያቄ ኢብራሂም የሚባሉ ልጃቸው እናታቸው ማን ናት? ማሪያ ናት። ማሪያ አልቅብጥያ የምትባሉ ናት። ሌሎቹ የቀሩት ልጆች የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ደግሞ ከኸዲጃ የተወለዱት ማለት ነው። ወደሚቀጥለው ጥያቄ ስንሄድ፣ ከኔ ጋር ናችሁ ያ ጀማዓ? ኡሙ ሙዓዝ ምን ብላ ጠይቃለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ይህ ጥያቄ ከሰላምታ በፊት ቢስሚላህ ብሎ መጀመር እንዴት ይታያል በሸሪዓው? ቢስሚላህ አሰላሙ አለይኩም ብለን ሌላ ምክርም ይሁን ዳዕዋም ይሁን ሰላምታም ይሁን ብሎ ይሄን ብሎ መጀመር እንዴት ይታያል? ቢስሚላህ የሚባልበት ሸሪዓው የሚፈቅድበት ቦታዎች አሉ፣ ወይም ደግሞ የተደነገጉት። ምግብ ስንበላ ቢስሚላህ ብለን እንበላለን። ስንጽፍ ቢስሚላህ ረህማን ረሂም እንላለን። ስንገባ ቢስሚላህ ብለን እንገባለን። እነዚህ የተፈቀዱበት ቦታዎች አሉ። አማ ሰላምታ ላይ ቢስሚላህ አይደለም የሚባለው፣ አሰላሙ አለይኩም ነው የሚባለው። ኢዘን ይሄ አይባልም። በሰላምታ ጊዜ ቢስሚላህ አሰላሙ አለይኩም፣ ቢስሚላህ ተቀመጡ፣ ቢስሚላህ ቁሙ፣ ቢስሚላህ ተኙ፣ ቢስሚላህ ተጫወቱ። ايش هذا? ይሄ ቢስሚላህ መጫወት ነው። እቃ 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 አደረጉት እኮ ቢስሚላህ። አሁን እንደዚህ የሚሉ ብዙ ሰዎች አሉ። በተለይ አንዳንድ አካባቢ ላይ ማለት በተለይ ደግሞ ደቡብ አካባቢ ላይ ያሉት ወገኖቻችን እንደዚህ ነው የሚሉት። ኢዘን ይሄ ቢስሚላህን ያለ ቦታው ማስቀመጥ ነው የሚሆነው። ጥንቃቄ ማድረግ ይፈልጋል። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ እህታችን ናኝ ነኝ የምትለው፣ አሰላሙ አለይኩም። ወአለይኩም ሰላም። እናቴ ረመዳን አልጾመችም። ረመዳን አሁን እኔ ባግዛት ይቻላል ወይ? ምሮ የምታግዣት? መጾሙን አይፈቀድም። ይሄ ማገዝ የሚቻልበት ጉዳይ አይደለም። خلاص ኢዘን አይፈቀድም። ራሷ ነው ራሷን የምትጾሙ ቀስ እያለች ካመማት በእረፍት እየወሰደች የረመዳንን ቀዳ መጾም አለባት እንጂ አንቺ ምንም የምትጾሚላት ነገር የለም በህይወት እስካለች ድረስ ማለት ነው። ሳምሰንግ የምትለው የሳምሰንግ ስሟ ያ ጀማዓ ጥያቄ እዚህ ላይ ካለ ማንም እንዳይመልስ፣ ማንም እንዳይመልስ። እኔ ጥያቄውን ካየው ተመልሰዋለሁ፣ ከፈለኩኝ መልሰዋለሁ። ከዛ ውጪ ሌላ ሰው ምንም መልስ እንዳይመልስ። አንዳንዱማ ምንም የማያገባው ነገር ውስጥ ይገባል። ሙስሊም ናቸው ምናምን አስልን ሰውየው ጠየቀ፣ መልሱን መጠበቅ ነው። ከዛ እኳ ሌላ ነገር እንዳትመልሱ። ጀዛኩሙላህ ኸይር። ሳምሰንግ ምን ትላለች? ጓደኛዬ ሃይማኖቷን ያው በእንግሊዝኛ በአረበኛ በአማርኛ አልጻፈችም፣ በቻይነኛ ነበር የጻፈችው። ላንብበው እስኪ ቻይነኛ አንዳንዴ ማንበብ ስለምችል። ጓደኛዬ ሃይማኖቷን ትታ ከፍራ ነበረ። አሁን አልሐምዱሊላህ ሰልማለች። ምን ማድረግ አለባት? አልሐምዱሊላህ አንደኛ ወደ ትክክለኛ ሃይማኖቷ እንኳን ተመለሰች። ምን ማድረግ አለባት የሚለው ማድረግ ያለባት የእሷን ሃይማኖትን በትክክል ትማረው። ለምን ብዙ ጊዜ ሰዎች እንዲህ ማክፈር ደረጃ ላይ መክፈር ደረጃ ላይ የሚደርሱት እስልምናን ትቶ ሌላ ሃይማኖት ውስጥ የሚገቡት የእስልምናን ነገር በትክክል ስለማያውቁ ነው። እስልምናን በትክክል ስለማያውቁ ነው። ዲን አልኢስላም ለሁሉም ነገር የሚበጅ ለሁሉም ሁኔታ የሚሆን ትክክለኛ የሆነውን ሃይማኖት ጥሎ በትክክል የሚያውቅ ሰው ትቶ አይሄድም። ይሄ ወላሂ በትክክል የሚያውቅ ሰው ትቶ አይወጣም። ለምን ሌላ ሃይማኖት በውስጡ ብዙ ችግር ነው ያለው። ሴቶች ራሱ ክብራቸውን አያገኙም።
የሆነ አካል ብቻ ነው የሚጠቀመው። ትክክለኛ ሃይማኖት ደግሞ አላህ ዘንድ እስልምና ነው። إن الدين عند الله الإسلام። እና እህታችን የምንላት ምንድን ነው? አላህ ዲን ላይ ሰባቱን ጽናቱን ይስጣት፣ ለሁላችንም ለእሷም ይስጣት። ሃይማኖትሽን ቁጭ ብለሽ ተማሪ፣ ስለ ተውሂድ ተማሪ፣ ስለ አቂዳ ተማሪ፣ አዳምጪ። አልሐምዱሊላህ ብዙ ኪታቦች አሉ ይጻፉ፣ የሱና ወንድሞች የጻፉት። ወከዛሊከ ድምጾች አሉ ስለ እስልምና የሚያወሩ፣ ስለ ጠሃራ ተማሪ፣ ስለ ሰላት ተማሪ፣ ካንቺ ጋር የሚያዝ አለባበስ፣ ስለ ሂጃብ አለ። ይህ ሁሉ መማር መጠየቅ ያለብሽ ነገር ነው። ኢዘን ቀደም እንዳልኩትም ብዙ ሰዎች ይህን ነገር ለቆ የሚሄዱበት ምንድን ነው? መቼ ነው? እስልምናቸውን በትክክል ስለማያውቁ ነው። እስልምናቸውን በትክክል ስለማያውቁ ነው። ከዚያ አኳያ እሷ ሃይማኖቷን ቁጭ ብላ ትማር፣ ትጠይቅ፣ ታንብብ፣ ታዳምጥ። ሌላኛ ነገር ደግሞ ሁሌ ጌታዋን አላህ ሱብሓነሁ ወተዓላ ትለምን፣ እዚህ ዲን ላይ አላህ እንዲያጸናት፣ እዚህ ዲን ላይ አላህ እንዲያጸናት አላህን ሱብሓነሁ ወተዓላ ሁሌ መለመን ከሷ ይጠበቃል ማለት ነው። ሁላችንም አላህ ሱብሓነሁ ወተዓላ ዲናችን ላይ ሰባቱን አላህ ይስጠን። ወደሚቀጥለው ጥያቄ ስንሄድ እኔ የምለው እስር ቤት ሆኖ ኢንተርኔት መጠቀም ይቻላል እንዴ? ወይ እኛ እንደ ዓለም ሰምተን አናውቅም። የስዑዲ ላይ ይቻላል መሰለኝ። ጉድ እኮ ነው አለ ሰውየው። ፋፊ ነኝ የምትለው ምን እኔ እስር ቤት ነው ያለሁት አለች። እስር ቤት ነው ያለው። እስር ቤት ሆና ማሻአላ ኦንላይን ከኛ ጋር የተከታተለች ነው። ማሻ ደስ የሚል እስር ቤት ነው አቦይ። አላህ ከዛ ይፈርጃት እንጂ። እኔ እስር ቤት ነው ያለሁትና ያክስቴ ባል ለኔ አጅነቢ ይሆናል ወይ? ፋጡማ ነኝ ከሳውዲ። እሺ፣ አንደኛ ያክስትሽ ባል ላንቺ አጅነቢ፣ ያክስትሽ ባል ላንቺ አጅነቢ ነው። ማለትም አንቺ ከሱ ጋር መሆን አይፈቀድልሽም። ለምን? እሱ ለምሳሌ አክስትሽን ጋር ቢለያዩ አንቺ ማግባት ስለሚፈቀድለት አንድ ላይ አጣምሮ ማግባቱ የሚከለከልለት እንጂ አንቺ ማግባት ይፈቀድለታል። ከዚያ አኳያ እሱ ነዓም ለአንቺ አጅነቢይ ነው የሚሆነው። አንቺ ሰላም ማለትም ማየትም መንካትም አይፈቀድለት። ለምን? ምንም ያገናኛችሁ ነገር የለም። አስላል እሱ አክስትሽን ያገባው እንጂ ከአንቺ ጋር በምን የሚገናኝ ነገር የለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ዋይፊ ሁሉ ተከፍቶላቸው እንዳይሆነ። እሺ፣ ማሻአላህ። እሺ፣ ወደሚቀጥለው ጥያቄ ስንሄድ ወንድማችን ስራጅ አብደላህ ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የመጀመሪያው ጥያቄ አልሐምዱሊላህ የዚህ ተፍሲር አላህ ምስጋና ይገባው አይባልም ሲባል ሰምቻለሁ። ምን ማለት ነው? አልሐምዱሊላህ ምስጋና ሁሉ ሊላህ ለአላህ ነው። አልሐምዱሊላህ ምስጋና ሁሉ ሊላህ ለአላህ ነው። ኢዘን በዚህ መልኩ ነው የሚፈሰረው ማለት ነው። የመጀመሪያው ሁለተኛው ጥያቄ የቁርአን አንቀጽ profile ማድረግ ይቻላል? ይሄ ችግር የለውም። ያኒ ብዙ የሚከለከል ነገር የለውም። ግን ያን profile ም ከፍተን ሐማም መግባት የለብንም እንጂ ያ ነው የሚከለከለው፣ ዑለማዎች የሚከለከሉት እንጂ። እሺ፣ ወደሚቀጥለው ጥያቄ ስንሄድ ሰዓዳ ተመልሳ መታ ኡስታዝ ደም የሚለቀልቁት ቤተሰቦቼ አይደሉም፣ የሚለቀልቁ ኡስታዝ የሆኑ ናቸውን? ቤተሰቦች ከዚህ የጸዱ ናቸው። አልሐምዱሊላህ ቤተሰቦች ከጸዱ አልሐምዱሊላህ ጥሩ ነገር ነው። የበለጠ አላህ የሚያጽዳቸው። አማ ሌላ ሰው ደግሞ የበለጠ ደግሞ ማድረግ የለበትም። ቤተሰቦች ደግሞ መከልከል አለባቸው። አንቺም ከልኪ፣ ቤተሰቦችም ደግሞ መከልከል አለባቸው ማለት ነው። ዛሬ ምንድነው ዛሬ እስር ቤቶች ዛሬ ዋይፊ ተከፈተላችሁ መሰለኝ። ልትሄዱ ስትሉ ዋይፊ ተከፈተላችሁ ነው። ጥያቄ ተመላልሶ መጣብኝ። አላህ ይፈርጃችሁ። ልማር ለዲኔ የምትለው እህታችን አሰላሙ አለይኩም ትላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላህ ኸይር። ጥያቄ ዝምድና የምንቀጥለው እስከ እስኬት ነው? እስኬት ነው ያኔ አልገባኝም። እስኬት ማለት ዝምድና መቀጠል እስካለብሽ ድረስ ነው። እነሱ መርዳት፣ ማገዝ፣ መጠየቅ እስካለብሽ ድረስ ነው። ያኔ ጥያቄው ግልጽ አይደለም ወይም ደግሞ ሰፊ ነው። ገድቢውና ጠይቂውና ከዛ አኳያ መልሷል እንጂ ጥያቄው እስኬት ነው የሚለው ሰፊ ነው። እሺ ጥያቄ ኩብራ አሊ ትላለች። ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ኡስታዝ ጀዛከላሁ ኸይር። የኔ ጥያቄ ጓደኛዬ የምትሰራበት ሴትየዋ ትልቅ ሰው ናት። ሸዋ ስትወዝ ከጀርባ እሽኝ ትላለች። ይህ እንዴት ይታያል ነው? ያኒ ከጀርባ ማሸት ብቻ ከሆነ አይፈቀድም። ይሄ ምን ማለት ፈልጌ ነው? እኛ ለምሳሌ በእድሜ የገፉ ሴቶች ወይም ደግሞ ሽማግሌዎች የነሱን ገላ ማየት የሚፈቀደው ከደሩሪ አኳያ፣ ለምሳሌ ሐኪም ቤት ገብቶ ወንድ ከሌለ ሴት እሷን የሚያከማት ከሆነ፣ ወንድ ከሌለ ሴት ከሆነች ሴትዮዋ የታመመችው ሴት ዶክተር ካለች ወንድ የሚያክማት ከሆነ፣ ወከዛሊከ እሱንም ወንድ ሆኖ ወንድ ዶክተር ካለና ሴት እሷ የሚያክም ከሆነ፣ ሴት እሱን የሚያክም ከሆነ ይሄ ከደሩራ አኳያ ነው። አማ ሴትዮዋ መታጠብ ትችላለች። የፈለገችው ጀርባዋ እንድታሽ ላ ይሄ አስለን ትርፍ ነው። ጀርባ መታሸት ትርፍ ነው፣ ወይም ደግሞ የቅንጦት ነው የሚባለው፣ የቅንጦት ነው። ከዛ አኳያ ምን ራሷ ትታጠብ፣ ጀርባዋን ከቻለች ትሸው፣ ካልቻለችስ ዝም ብላ ውሃ ከላይ ትድፋበት። ዝም ብላ በራሷ ላይ ውሃ ትድፋበት እንጂ ሴቱ ሌላ ሰው አጅነቢ የሆነ ሰው ገላዋን ማየት አይፈቀድላት። ኢዘን እሷም እሷ ጋር የምትሰራውም ከዚህ አኳያ አይፈቀድላት እሷን ጀርባ ማሸት። ለምን? ይሄ ከደሩራ አኳያ አይደለም፣ ታማ አይደለም፣ ወይም ደግሞ እቿን ቆማ መታጠብ ትችላለች፣ ጀርባ ብቻ ነው ማሸት ማችለው። ኢዘን ጀርባ ማሸት ደግሞ ግዴታ አይደለም፣ ወይም ደግሞ ከደሩራ የሚታይ አይደለም። ከዚህ አኳያ በዚህ መልኩ ከሆነ አይፈቀድላትም ማሸት። ወላሁ አዕለም። እሺ ወደሚቀጥለው ጥያቄ ስንሄድ እሺ ወደሚቀጥለው ጥያቄ እንሂድ። ያው አንዳንዴ የሚያስቁን ጥያቄዎች ይመጣሉ፣ የሚያዝናኑ። እሺ የኡሚ ናፋቂ የምትለው ምን ትላለች? ኡስታዝ የልደት ኬክ መብላት እንዴት ይታያል? አይቻልም። ልደት ማክበሩ በሸሪያው ስለማይፈቀድ ከዚያ አኳያ እዛ ላይ የሚሰራ ኬክም ይሁን ውሃም ይሁን አሲርም ይሁን ምንም ቢሆን መብላት፣ መሳተፍ፣ ማገዝም አይፈቀድም። እሺ አንደኛው ሚስባህ ሚፍታ በአረብኛ ነው የጻፈው፣ ግን አረብኛው ብዙም ግልጽ አይደለም። يقول السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. ما حكم قراءة القرآن لمن كان ماذا ضعيفا في القراءة؟ ضعيفا يعني تقصد ضعيفا ضعيفا. ቁርአን ሲቀራ ደካማ የሆነ ሰው ምንድነው ሕክሙ? ሕክሙ ምንድነው? መቅራት አለበት፣ መቀጠል አለበት። ቢሰባብርም የበለጠ ለማስተካከል ደዒፈን ደካማ ከሆነ ማዕናው ጥያቄው መቅራት አለበት፣ ማቆም የለበትም፣ መጣር አለበት እስከሚችለው ድረስ። እናቷን ናፋቂ በዙ ደግሞ ዛሬ።
ምን ትላለች ኡስታዝ? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا وإياكم። ምን ትላለች እህታችን ይህን ጥያቄ የምትጠይቀው? ኡስታዝ፣ የኔ እናት mother የሰው አይን ተወቅታለች። በጣም ራሷን ሁሌ ያማታል። ምን ማድረግ ምን ላርግ ኡስታዝ? ማድረግ ያለብሽ ዱዓ አድርጊላት፣ ቁርአን ቅሪባት፣ ዚክር እንድትል አድርጊ። أذكار الصباح والمساء፣ أذكار المساء፣ أذكار الليل፣ እነዚህ አዝካሮች የሚባሉትን ሁሌ እንድትል ቀስቅሻት፣ አስታውሻት። ይሄን ማድረግ ካንቺ የሚጠበቀው ማለት ነው። እሺ፣ እህታችን ሐናን መሐመድ ምን ትላለች? እሺ ኡስታዝ ምክር ለግሰን፣ ወላሂ ሙስሊም ሴቶች አሁን አሁን የሌላውን ባህል እየወረሱ baby shower፣ የቀለበት ቀን እያሉ ብዙ اختلاط ባለበት መሰረት ያከብራሉ። ምክር ስጡን። አንደኛ اختلاط ኖሮም አልኖሮም፣ ወንድና ሴት ተደባለቀም አልተደባለቀምም እንደዚህ አይነት ነገር ማክበሩ በሸሪዓ አይፈቀድም። እንደዚህ አይነት ነገር ማክበሩ በሸሪዓ አይፈቀድም። Baby shower፣ የቀለበት ቀን፣ የኬክ ቀን፣ የቲማቲም ቀን፣ የሴቶች ቀን እየተባለ ብዙ ነው። በል አንድ ቀን አስታውሳለሁ፣ high school elementary high school እያለሁ የእብደት ቀን ብሎ ያከብራሉ እና ሴቶች አብዶ ይመጣሉ እንደ እብድ የተቆራረጠ ልብስ ለብሶ ምናምን ማለት ነው። ይሄ ሁሉ جنون ነው። ይሄ ራሱ እብደት ነው። ይሄ ራሱ እብደት ነው። ይሄ ራሱ ተመልሶ አንድ እብደት ነው። አእምሮ የላቸውም። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام የተናገሩት ነገር አለ። እነዛ ካፊሮችን ሙሉ እንደምንከተልና መከተል እንዳለብን እየነገሩ ምን አሉ? لتتبعن سنن من كان قبلكم شبرا بشبر ولو دخلوا جحر ضب لدخلتموه። قالوا يا رسول اليهود والنصارى قال إذن من አሉ። ምን አሉ የአላህ መልእክተኛ ሰላ እናንተ እነዛ ካፊሮችን ትከተላላችሁ፣ اليهود والنصارى ነው። እርምጃ እርምጃ እነሱ የሆነ ጉድጓድ ውስጥ ራሱ ቢገቡ ትገባላችኋል። አሁን የተፈጠረ ያለው ይሄ ነው። التشبه بالكافرات بالمنافقات بالفاجرات፣ ካፊሮችን መከተል፣ ካፊሮች ጋር መመሳሰል፣ እነሱ የሚያደርጉትን ነገር ማድረግ፣ እነሱ የሚሰሩትን ነገር መስራት፣ እነሱ የሚለብሱትን ነገር መልበስ፣ በተለይ ደግሞ ከዲናቸው ጋር የሚገናኝ፣ በተለይ ደግሞ ለአኽላቅ ራሱ ጥሩ ያልሆነ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከልክሎናል። الحديث الذي أخرجه أحمد وغيره የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ من تشبه بقوم فهو منهم፣ ከሆኑ ሰዎች ጋር ከካፊሮች ጋር የተመሳሰለ ሰው ከነሱ ጋር ነው ያሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። አሁን እየታየ ያለው ነገር ይሄ ነው። ካፊሮችን መመሳሰል ነው። Baby ቀን ይላሉ፣ baby shower ይላሉ፣ ባባ ሻወር ይላሉ፣ mama shower ይላሉ። ከዛ ደግሞ ትንሽ ቆዩና የወጣት ሻወር ይላሉ፣ ከፈለጉ የቀለበት ቀን ይላሉ፣ የኬክ ቀን ይላሉ። ቀኑን እንኳን ከፋፍለው ጨረሱት። አንድ ቀን ዒባዳ የሚያደርጉበት የለም። ቁርአን የሚቀራበት ቀን የላቸው፣ ዚክር የሚሉበት ቀን የለም። ለምን? አእምሯቸው ሁሉ ተረብሿል። ሸይጣን በእነሱ አንገት ላይና በእነሱ አእምሮ ላይ ቤት ሰርቶባቸዋል። G+10 ነው የሰራው። ባለ 10 ፎቅ ነው የሰራው። እነሱ እንደዛ ናቸው። እኛ ሙስሊሞችስ መጠንቀቅ አለብን። እንደዚህ አይነት ነገር መራቅ አለብን። ምን ጥቅሙ? አስለን ጥቅሙ ምንድን ነው? ዝም ብሎ ገንዘብ ማባከን፣ ጊዜ ማባከን፣ ኒዕማን ማባከን። አላህ ሱብሓነሁ ወተዓላ የዋለልን ኒዕማን እኮ ገና ይጠይቀናል የውመል ቂያማ። ይሄን ጸጋ ገና ይጠይቀናል እኮ ጌታ አላህ ሱብሓነሁ ወተዓላ። ይሄን ጸጋ እንዴት ነው የምናደርገው? እንዴት ነው የምናደርገው ታዲያ? ከዚያ አኳያ እንደዚህ አይነት የሚያደርጉ ሙስሊም እህቶች አላህን ፍሩ። ከእንደዚህ አይነት ነገር ራቁ። ከእንደዚህ አይነት ነገር ራቁ።
እነዚህ ሁሉ የማይፈቀዱ ሰዎች የሚያከብሩት ነገር ነው። ይሄ ከእስልምና የራቀ ነገር ነው። እኛ የምናውቀው ሙስሊሞች የምናከብረው በዓል ሁለት በዓል ብቻ ነው። ሶስተኛው በዓል ደግሞ በሳምንት ተመልሶ የሚመጣ ነው፣ የውም አልጁምዓ በስ። ከዚህ ውጪ ሌላ በዓል የለንም እኛ። ኢድ አልአድሓ ወኢድ አልፊጥሪ خلاص هذا الذي عندنا። قد بدلكم الله ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነገሩን ሁለት በዓል ተደርጎላችኋል ያሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኢድ አልፊጥርና ኢድ አልአድሓ ብቻ ነው። ከዛ ውጪ ሌላ በዓል የለንም። አላህን እንፍራ። እንደዚህ አእምሮ ያሌላቸው ዝም ብሎ ሰውን busy የሚያደርጉ በማይጠቅም ነገር በአዱኛ በአኺራም አይጠቅማቸውም እኮ። Baby ቀን baby shower፣ mama shower አከበሩ አላከበሩ ምነው የምጠቀመው ነኝ? ጉዳትን እንጂ፣ ከነሱ ጋር መመሳሰልን እንጂ፣ ከካፍሮች ጋር አንድ መሆኑን እንጂ። በዚህ ሁኔታ ነው እኛ የበላይ መሆን የምንችለው። በዚህ ሁኔታ ነው ቤተ መቅደስ የምናስመልሰው። በዚህ ሁኔታ ነው ጀነትን የምንፈልገው። በዚህ ሁኔታ ነው ከእሳት መዳን የምንፈልገው። አበደን ላ። ጀነት እኮ ቀላል አይደለችም። አላ ኢነ ሲላተ ላሂ ጋሊ የተባለች እኮ ቀላል ነገር አይደለችም። በቀላሉ የምናገኛት አለ መልፋት ይፈልጋል። ከእንደዚህ አይነት አእምሮ ያለው ሰው ራሱ ሲያስበው ራሱ የማይቀበለውን ነገር ለምን ይሰራሉ? ከእንደዚህ አይነት መጥፎ ባህሪ መራቅ አለብን ያ ጀማዓ። በተለይ እህቶች ሂጃብሽን ጠብቂና ልበሺ። ከእንደዚህ አይነት መጥፎ ጓደኞች ራቂ። ይሄ ደግሞ ከገርብ ከምዕራባኖች የመጣ ነገር ነው ወደኛ። እነሱ ሁሉም ቀን አከፋፍሎ ጨርሰዋል። ዝም ብሎ ሄዶ መጨፈር የሚፈልጉበትን ቀን ፈታ እንበል እያሉ ጊዜያቸውን በሐራም ነገር ለማሳለፍ የሚጠቀሙበት ሁኔታ ነው ይሄ። አማ አማኝ የሆነች ሴት እኮ ጊዜ የላትም። ጊዜዋ እሷ ጋር ውድ ነው እኮ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉትም ሁለት ጸጋዎች አሉ፣ ኒዕመታኒ፣ ሁለት ጸጋዎች አሉ ብዙ ሰዎች ይዘናጉበት። ያ ምንድነው? ክፍት ጊዜና ጤና ነው። ኢዘን ከዚህ አኳያ ጊዜሽን በአግባቡ መጠቀም ነው ካንቺ የሚጠበቀው። ከእንደዚህ አይነት መጥፎ ነገር መራቅ ከኛ ይጠበቃል። በሸሪዓ baby shower የሚባልም የለም፣ mama shower የሚባልም የለም፣ ባባ ሻወር የሚባልም የለም፣ ሌላ የሚባልም የለም። ሻወር ከፈለሽ ጀናባ ከመጣብሽ ታጠቢ፣ ካገባሽ ባለትዳር ከሆንሽ፣ ወይም ወር አበባ ካለብሽ ወር አበባ ከጨረስሽ በኋላ ሂጂና ታጠቢ። ነዓም የወር አበባ ሸዋር አለ። ይሄን እኛ ነው ይሄን የምናውቀው እኛ። ወይም ደግሞ ጁምዓ መሄድ ከፈለሽ ሸዋር ውሰጂ፣ ሂጃብሽን አግባብ የሆኑ ሂጃብ ለብሰሽ ሂጂ። ይሄ አለ። ወይም ደግሞ ዒድ ሲመጣ ታጠቢ፣ ሸዋር አለ። እንደዚህ አይነት ሸዋር አለ እኛ የምናውቀው ገላን መታጠብ የሚባለው ይሄ አለ በእኛ ጋር ሸሪዓው መንገድ ያደረገልን ይሄ ነገር አለ። አማ ከዛ ውጪ በዚህ ከካፍሮች ጋር የሚያመሳስል ነገር ማድረግን የለብንም። ከእንደዚህ አይነት ነገር መራቅ አለብን። ያ ጀማዓ አላህን መፍራት አለብን። ያ ጀማዓ ወጣትነታችን በጥሩ ነገር እናሳልፍ። ገና አላህ ሱብሓነሁ ወተዓላ ይጠይቀናል ጊዜያችንን። ሱብሓነላህ ብዙ ጉድ እኮ ነው የምናየው። ወላሂ በየጊዜው ብዙ ጉድ ነው የምንሰማው። አላህ ሱብሓነሁ ወተዓላ ብቻ ይጠብቀን እንጂ። ወላሁ አልሙስተዓን ወኢለይከ ቱክላ ወላ ሐውለ ወላ ቁወተ ኢላ ቢላህ። እሺ እስቲ አንድ ሁለት የመጨረሻ ጥያቄዎችን እንውሰድና የዛሬ ጥያቄና መልስን እናቆመዋለን። ሀያት ምን ትላለች? ቅድሚያ ለተውሂድ። አሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላህ። ኡስታዝ፣ ለበሽታ ደም በሁሉም ሰዓት ወቅት ትጥበት ያስፈልጋታል? ልብስስ መቀየር አለባት በየወቅቱ? አንደኛ ይሄ ደሙን ኢስቲሃዳ የሚባለው የበሽታ ደም የሚባለው በየጊዜው መታጠብ ግዴታ አይደለም።
በየጊዜው መታጠቡ ግዴታ አይደለም። ውዱ ማድረጉ ነው፣ ለየሰላቱ ውዱ ማድረጉ ነው የመጣው። ረሱል ላ ስለም የነገሩን ሐዲስ ፋጢማ ብንት ጃሕሽ ወገይር ብዙ ሐዲሶች መጥቷል። የመጣውም ያን ደሙን እጠቢና وتوضئي ነው ያሏት። واغسلي عنك الدم وتوضئي ነው። ያን ደም ከአንቺ ታጠቢን እጠቢና ደም ውዱን አድርጊ ነው የተባለው። ከዚህ አኳያ የደም እስቲሓዳ የበሽታ ደም ያለባት ሴት በጊዜው መታጠብ አይደለም ከሷ የሚጠበቀው፣ ውዱ ማድረግ ነው ለየሰላቱ ማለት ነው። አማ ልብስ መቀየር አለባት? ላ፣ ልብሱ ደም ከነካው ነዓም መቀየር ከፈለገ ትቀይራለች። ወይም ደግሞ ያ ደም የነካውን ቦታ ብቻ በደንብ ካጠበች ይበቃል። አጥባ በደንብ አጥባ ከሰገደችበት ይበቃል። ግዴታ በየሰዓቱ ልብስ እንቀይር አይባልም። አሁን ደግሞ አልሐምዱሊላህ የመጣው ሞዴስ አስለን ደሙ ውጪም እንዳይወጣ ይከለክላል። አልሐምዱሊላህ ያን መጠቀሙም አለባት ማለት ነው። እሺ طيب፣ የዛሬ ጥያቄና መልስ እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ዲንን በትክክል ዲንን እስልምና ዲንን በትክክል አውቆ በዛ ላይ ኖሮ በዛ ላይ ጸንቶ በዛ ላይ ሞት ሰዎች አላህ ያድርገን። እስልምናችን በትክክል የምናውቅ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ከእንደዚህ አይነት መጥፎ ባህሪ ከካፍሮች ጋር ከመመሳሰል አላህ ይጠብቀን፣ አላህ ያርቀን፣ አላህ ይጠብቀን፣ አላህ ያርቀን። ኻቲማችን አላህ ያሳምርልን። ወደ አኸይሩ ወንድሞቻችን ወከዛሊከ ቤተሰቦቻችን አላህ የጀነት ይበላቸው፣ ቀብራቸውን የጀነት ጨፌ አላህ ያደርግላቸው። እኛንም ደግሞ ኻቲማችንን አላህ ያሳምርልን። ጀነት የሚሰባሰቡ ሰዎች አላህ ያድርገን። አገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን። አገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን። እኛም ደግሞ የሰማነው ነገር የምንሰራበት አላህ ያድርገን። የሚናገረው አካል ለኔም አላህ ኢኽላሱን ይስጠን፣ ለኔም አላህ ኢኽላሱን አላህ ይስጠን። ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.